መንግስት በትምህርቱ ቤትም ሆነ በራዲዮም በሚዲያውም ለህዝቡ የሚሰጠው መግለጫ ስርዓትና ህዝብ ላይ ከኢትዮጵያ ህዝብ ጋር አልተጣላንም፣ የኢትዮጵያ ህዝብ ጠላታችን አይደለም፣ ጠላታችን ይሄ አናሳ የሆነ የትግራይን ህዝብ የማይወክል ጥቂት የወፈሩ ድመቶች ነው ከሚል ስለተነሳ ይህንን በተጨባጭ አይቼዋለሁ፣ በጽሁፍ ላይ አቀርበዋለሁ። ይሄ ነው እኔ ያለኝ በኤርትራ ላይ ያለኝ ግምት።
ምናልባት ከትግል ጊዜም ጀምረው ያዩት ስለነበረ በተለይ የህዝባዊ ግንባር ኢትዮጵያ ላይ የነበረው አቋም ምንድን ነው? አንዳንድ ሰዎች ሊያፈራርስ ነው የሚፈልገው፣ ሊበታትናት ነው የሚለው ነገር ስላለ ምስክርነቱ ነው።
ይሄ በጣም ጥሩ ጥያቄ ነው። አሁንም ለማንኛውም ኢትዮጵያዊ ምሁር በተለይ እንግሊዘኛ ለሚናገሩት፣ ትግርኛ ለሚናገሩትም በትግርኛ ሊያገኙት ይችላሉ። EPLF በትግሉ ጊዜ እስከ 1990 በኢትዮጵያ ጥያቄ ላይ ብዙም ቢጽፍም ሁለት important የሆኑ document ኦች ግን ጽፏል። አሁንም ታሪካዊ ናቸው። ለማንኛውም ኢትዮጵያዊ ምሁርም ያንን document እንዲያነብ ጥሪ ያደርጋል። ምንድናቸው እነዚህ document ኦች? በ1985 አዱሊስ በሚለው የ EPLF፣ እኔ የእንግሊዘኛው version ያለኝ፣ የ EPLF journal ይወጣል። ትልቅ article ይወጣል እዛ ላይ። ያ article ምንድነው? የኤርትራ ነጻነትና የኢትዮጵያ ዲሞክራሲያዊ ለውጥ የሚል ነው title ኡ። በዛ article ላይ የኢትዮጵያ ታሪክ ይጽፋል። ኢትዮጵያ ውስጥ ያሉት አንገብጋቢ ጥያቄዎችን በስነ ስርዓቱ ያስቀምጣል። የ EPLF ም ለነዛ ጥያቄዎች መልስ በስነ ስርዓቱ ይመልሳል። ያ document ሲወጣ የመጀመሪያ ተቃዋሚ ወያኔ ነበር። እንደሚታወቀው ወያኔ TPLF ሲቋቋም በራሱ ማኒፌስቶም እኔ በትግርኛ document ኡ አለ ሲያስቀምጡ የኛ ትግል የትግራይ ሪፐብሊክ ከኢትዮጵያ ተገንጥለን ነፃ የሆነ የትግራይ ሪፐብሊክ እንፈልገን ለመመስረት ነው ይላል። ይህንን የመጀመሪያ የተቃወመው EPLF ነው። እናንተ ኢትዮጵያኖች ናችሁ፣ የዲሞክራቲክ ጥያቄ አላችሁ። ኢትዮጵያ የብዙ ብሔሮች ሀገር ነች። ብዙ ብሔሮች የብሔሮች ጥያቄ ያልተመለሰበት፣ የገበሬው ጥያቄ ያልተመለሰበት፣ የላባደሩ ጥያቄ ያልተመለሰበት፣ የዲሞክራሲ ጥያቄ ያልተመለሰበት፣ የኤርትራም ጥያቄ ኤርትራ የጣሊያን colony የነበረች፣ ከዛም ኤርትራ ኢትዮጵያ አቋሟም ኖሯት አይደለም፣ የአሜሪካን ሀያል መንግስት ፍላጎትና ጥቅም በዛን ጊዜ ከሁለተኛ ዓለም ጦርነት በኋላ ሁለት ወንድማማቾች በአሜሪካን መንግስት ውስጥ important የሆነ ስልጣን ይዛሉ። አንደኛው አላን ዳላስ ነው። አላን ዳላስ CIA የሚባለውን የአሜሪካን ድርጅት የፈጠረ አባት ነው። ሁለተኛው ጆን ፎስተር ዳላስ ነው፣ ወንድሙ ነው። ጆን ፎስተር ዳላስ የአሜሪካን ውጭ ጉዳይ ሚኒስትር ነው፣ State Department ወይም ደግሞ foreign secretary ነው። እሱ ራሱ እንደተናገረው ከህግ አኳያ ስናይ የኤርትራ ጥያቄ ልክ እንደ ሌሎች የጣሊያን colony የነበሩት ሊቢያና ሶማሊያ ነፃ መውጣት ነበረባቸው ይላል። ግን ከአሜሪካ ጥቅም ከራሳችን ጥቅም ግን ስናየው ኤርትራ ከእኛ ወዳጅ ከምንላት ኢትዮጵያ ጋር በፌዴሬሽን ብትቀላቀል እንመርጣለን ይላል። እዚህ ላይ የሚያሳየው የኤርትራ የዲሞክራቲክ ጥያቄ፣ የኤርትራ ህዝብ ዲሞክራቲክ ጥያቄ፣ ነፃ የመሆን ጥያቄ የተነፈገችበት ጊዜ ነው። አልፎም ፌዴሬሽን አድርጎ annex ነው ያደረጓት። እንደዛም ሆኖ ይሄ document ያልኩ አዱሊስ ከኤርትራ ጥያቄ ባሻገር በኢትዮጵያ ውስጥ ያሉት ጥያቄዎች ያስቀምጥ፣ በሌሎች የብሔሮች ጥያቄ ላይ አልፎም ደግሞ እንዴት እንደሚፈቱ በድርጅቶችም ጥያቄ ላይ ቁልጭ አድርጎ የ EPLF ን point አስቀምጧል። ያንን ግን የተቃወመው ወያኔ ነው። ወያኔ immediately አዱሊስ እንደወጣ በ1985 በፈረንጅ አቆጣጠር "Our Differences with EPLF" የሚል document አውጥቷል። ማንኛውም ኢትዮጵያዊ ምሁር ያንንም እንዲያነብ እጠይቀዋል። ማግኘት ለማትችል ሁሉ ያንን ቴሌቪዥን ላቀነባበሩት ጠይቀህ እኔ ራሴ provide ላደርጋቸው እችላለሁ። እነዚህ ይሄ important document ናቸው። ሁለት document ኦች፣ አንዱ ከ TPLF የወጣ፣ አንዱ ከ EPLF የወጣ። ሁለተኛው important document በ1990 ይወጣል። አዱሊስ ነው። አሁን ራዲዮ ድምፅ ሓፋሽ የሚባለው የ EPLF ራዲዮ ከውጭና ውስጥ ካሉ ኤርትራኖች ብዙ ሺህ ደብዳቤዎች አሰባስቦ ደብዳቤዎቹን በረድፍ ካስቀመጠ በኋላ ወደ 1100 ይመስሉኛል ጥያቄዎቹን በአራት በአምስት ከፋፍሎ ከህዝብ ጋር ውይይት፣ በዛን ጊዜ Secretary General ነበሩ ፕሬዝደንት ኢሳያስ፣ በብዙ ጥያቄዎች ላይ መልስ ሰጥተዋል። አንድ፣ ከኤርትራ ነጻነት በኋላ ኢትዮጵያና ኤርትራ ምን አይነት ግንኙነት ይኖራቸዋል? በወደብ አጠቃቀም ላይ የኤርትራ መንግስት ምን አይነት ስርዓት ኢትዮጵያ ውስጥ ቢኖር ይመረጣል ከሚል አሁን ያሉት ጥያቄዎች በጠቅላላ እዛ ላይ በዝርዝር ቁጭ ብለዋል። ማንበብ ለሚፈልግ ሰው ማየት ጥሩ ነው። ውሸትን ከእውነት የሚለየው ውሸት ትቀድማለች፣ ትፈጥናለች፣ ግን አታሸንፍም። የውሸት ዋነኛ መሰረቷ ውሸት ላይ የተመሰረተ document የሌለው ተራ ወሬ ነው። Document ያለው በተጨባጭ ለማወቅ የሚፈልግ ካለ እኔ ለማንኛውም ኢትዮጵያዊ ቢጠይቀኝ እነዚህን document ኦች ነፃ ልልክለትና እንዲያነብ ደስታዬ ነው።